ቢስሚላህ ራሕማን ራሒም። ከክልሉ መንግስት ብዙ ሂሳብ አለን። ምን ሴራ ቢሸረብ ግፉ ቢደላደል እስልምና አይጠፋም ኡስታዞች በማሰር አማኙን በመግደል። አዎ የሚሰራው ስራ በጣም ያሳፍራል፣ ግን ከፈሪ ስብከት የጀግና ሞት ያምራል። ልባችን ተሞልቶ እጅግ ደስ እያለን ለእምነታችን ክብር እንታሰራለን። በኢስላም ለመጣ አናፈገፍግም እንገደላለን። ግን ደግሞ እንድታውቁት ጨለማው ተገፎ ብርሃን ከመጣልን፣ ይህ የሐዘን መርዶ ከተወገደልን፣ የተረፍን እንደሆን ታስረንም ተገድለን ከክልሉ መንግስት ብዙ ሂሳብ አለን። ማነህ አንተ ክልሉ? እንድታውቀው ነው። ሐሳቡ ሲበዛ ውስጡ እየማለለ በሕይወት መከራ ልቡ እየዋለለ ከማያውቀው ሀገር ብቸኛ ሰው ማለት ሐሳቡ ሲበዛ ውስጡ እየማለለ በሕይወት መከራ ልቡ እየዋለለ ከማያውቀው ሀገር እየኮበለለ አብሮ ተቀምጦ ከጎን ሰው እያለ ቢጤውን እያጣ እሱን የመሰለ ብቸኛ ሰው ማለት ይህ አይነት አይደለም ነው አይደል? እንደዛ ሐሳቡ ወይቦ ኑሮ የጠነዛ ምን ብዙ ቢሰራ የማይታይ ስራው በዝምታ ድባብ ቀልጦ የሚበራው የልቡን አዋቂ ሚስጥር የሚያወራው ሐሳቡን ተካፍሎ ጭንቁን የሚጋራው በተስፋ የሚኖር ሳይበቅል የዘራው የኔ የሚለውን የራሱን ሰው ያጣ ብቸኛ ይባላል በስቃይ ሲቀጣ። ይህ ነው ብቸኝነት። እንደ ተራ ነገር ተደርጎ እንደ ቀላል ታማኙን ሲያጣ ሰው ብቸኛ ይባላል ይባላል አይደለም? ዙሪያው ሰው ቢሞላ አይኑ ቢያይ አፍጥጦ ቢኖር ከእርሱ ጋራ ቆሞም ተቀምጦ በሐሳብ ከራቀ በጭንቀት ተውጦ ብቸኛ ይባላል። በማይችለው አቅሙ ብሕሩን እየዋኘ ይዞት የሚወጣ ታማኝ ካላገኘ ይገፋል ጊዜውን ብዙ እንደተመኘ። እናም ይህ ነው ብቸኝነት። የሕይወትን ጣዕም ሆኖ ያልቀመሰው ይባላል በጽኑ ብቸኛ ነው ይህ ሰው ይባላል አይደለም? አዎ ብቸኛ ነው። የልቡ ሰው የለም። ኑሮ አልተመቸውም፣ አልተደላደለም። ብቸኛ ሰው ማለት ተተንትኖ ማያልቅ ውስብስብ የእውነት ብዙ ነው ሚስጥሩ ማለት ብቸኝነት። መምሸት መንጋት ብቻ ክስተት የሆነለት ዙሪያው የታጠረ በሐሳብ ሰንሰለት እቅድ ራእዩን ሰው ያልተረዳለት ይሄ ነው ልንገርህ ብቸኛ ሰው ማለት። በኑረዲን ኢብኑል ዓረቢ። ወሰላሙ ዓለይኩም ወረሕመቱላህ። ሚስጥረ ሸሐውዚን። መምሬ ብዙ ስላልተማርኩ የቋንቋውን ንድፍም እኔ ካንቱ በላይ ብዙ አለፈልፍም። ያንቱን ችሎታ ግን ሳላደንቅ አላልፍም። ግሩም አረበኛ፣ ቋንቋው የረቀቀ ከትልቅ ሰው ሐሳብ የተፈለቀቀ እረ ወዲያ ሁሌ በየቀኑ እየተለቀቀ በውሻሸት ድስኩር ህዝባችን አለቀ። አረ እንዲህ አይደለም ፈጣሪ ያዘዘን፣ ተው በልክ ሆኖ አረ እንተዛዘን። ምንድን ነው እጅ ደስ የሚል ገለጻ ወይ የቋንቋ ምጥቀት ሻሐውዚን ሻሐውዚን የሚል ግሩም እውቀት ነፍሐይነ ብሎ ደግሞ ወረመሓ ይህ ነው አረበኛ። እሰይ ሲናባሓ ወይ ጉድ! አረ ዘንድሮ አረ ወዴት እንሄድ? ግን የትኛው ሊቅ ነው ይህን ያስተማረው? ነው መንፈስ ቅዱስ ነው መጥቶ የነገረው? እንደው ግን መምሬ ቆይ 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 ቆይ፣ እንደው ግን መምሬ ይህን አረበኛ የት ነው የተማርከው? በምን ጊዜ አግኝተህ እንዴት ሸመደድከው? የትልቅነት ጥግ የአስተሳሰብ ምጥቀት ታላቅ አባት ናችሁ ባለግሩም እውቀት። ወደ ገዳም ሂዱ አንተ አለብህ ሙቀት በረድ ቢያደርጉህ የገዳሙ ልሽቀት ወደ ገዳም ግቡ። ኦረረረረረረ እንዲያው እንዲያው ውይ አረ ገዳም ሂዱ። ኧረ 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 አባ መምሬ ኧረ ምንድን ነው? ቆይ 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 ግን መምሬ ልጠይቅ ከምሬ ምስጢረ ሻሐውዚን የተገለጸልህ ሲናባሓ ደግሞ የተጨመረልህ ቃሉ ተያይዞ እንዲህ ይሄደልህ ምን ምን ግተውህ ነው እንደዚህ የሆንከው በሽምግልና እድሜህ የተንዘላዘልከው? ያጭ በዚህ አያያዝሁ ሰበካው ይከብዳል። አንድ ቀን ብትደግሙ ምእመኑ ይከዳል። እስኪ ልጠይቅህ እንደው ግን መምሬ ምናል ቢቀርብህ እንዲህ አይነት ወሬ ምን ጠጥታችሁ ነው የምትናገሩት? በምን ወኔያችሁ ነው ይህን የምትሰሩት? ከአንድ የእምነት አባት ይሄ ይደብራል፣ ለተከታዮች በጣም ያሳፍራል። አንተማ ድል ቀንቶህ ስላሴን ልትሰብከን ነፋሐይነ ብለህ አደነጋገርከን፣ ደብሮን ነበረ በሳቅ አደመቅከን። አረቂው በዝቶብህ ሳትጠጣ ውሃ ፈገግ አደረግከን ብለህ ሲናብሃ። ደግሞ እኮ ትርጉሙ ይህ ማለት አሉና ትንተና ቀጠሉ። ደግሞ ደግሞ እኮ በድፍረት ሰማችሁ ወይ አሉ። ደፍረው screen ላይ ያልጎመጎሙ ሚስጥረ ሻውዚን እንዲህ ተረጎሙ። ወይ ትርጉም ወይ ትርጉም! ከሶስቱ አንደኛቸው ከሰማይ ይወርዳል፣ ከድንግሏ ማርያም ድንግል ይወለዳል። ከመጣ በኋላ ሰደቀት ከሊማ። ተመልከት የዚህ ሊቅ ያፈሳሰር ግርማ። ወይ ትርጉም! ሚስጥረ ሻውዚን ትንሽ ግን አልሳሱም። ምዕራፍና ክፍል አንቀጽ አልጠቀሱም። ለማንኛውም የምትሰሩት ስራ ከክፋት ይልቃል። የስብከት ዘይቤያችሁ እጅጉን ይደንቃል። የውሸት ጥጋችሁ ሸይጧንን ያስንቃል። ነገር ማያያዣ አቀጣጣይ ቤንዚን እንዲህ ነው ሲተረክ ሚስጥረ ሻሐውዚን። ወይ አባ ሻሐውዚን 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 ነፋሐይነ ነፋሐይነ ወረመሐ ላጤ አይስና ስናባሓ።
ቢስሚላህ ራሕማን ራሒም። መልካም ሚስት የተስተካከለች ኸልቀን ወኹሉቃ፣ ሰዎቹ የሚሏት ውበት በእርሷ በቃ፣ በመንሃጇ ጽኑ አላህን የፈራች፣ ፕሮግራም አውጥታ ቂርአት የቀራች መልካም ሚስት፣ የባለቤቷን ሐቅ ያወቀች ጠንቅቃ፣ በኒቃብ ያጌጠች በአደብም ደምቃ፣ ንግግሯ ቁጥብ ሐቅ ተናጋሪ፣ ጎረቤት ጠያቂ ቤተሰብ አክባሪ፣ ቤት መያዝ የምትችል የሆነች ታታሪ፣ የማትቀያየር ጸባዩ አዘውታሪ መልካም ሚስት። በእምነቷ የጸናች የምድር ላይ ኮከብ፣ ውድ ባለቤቷን የምትንከባከብ፣ ውበቷ ማራኪ የንስቶች በላይ፣ በኒቃብ አጊጣ ደምቃ የምትታይ መልካም ሚስት። በመልካም የምታዝ መጥፎ የምትከለክል፣ የተሳሳተን ሰው የምታስተካክል፣ ትዕግስት የምታደርግ ሲያጋጥማት እክል፣ ስሜት አሸንፏት የማትገባ ገደል፣ ለዘመኗ እንስቶች የምትሆን ሞዴል መልካም ሚስት። የመንሃጇ ፍቅር ሰርጾ የገባባት የቀደምት እንስቶች ፋና የታየባት፣ አላህ ለወፈቀው መልካም ሚስት ይህች ነች። ውድ ኢስላም ጀግና ሰለፊ የሆነች፣ በዱንያዊ ጥቅም በሀብት የማትቀና፣ ለእምነቷ የምትለፋ ብላ ደፋ ቀና፣ በቀትሩ ፀሐይ በቀን በጠራራ ቁልቁለት የምትሄድ የወጣች ተራራ፣ በውድቅት ሌሊት ቢሆን በጨለማ ለእምነቷ ለመስመጥ ድካም የማትሰማ መልካም ሚስት። ሐዘንክን አጥፍታ የምትሞላ ሐሴት መልካም ሚስት ማለት ይህች ነች ውድ ሴት። የሰው ልክ እርሷ ነች የሚሏት በአባባል ይህች ሚስት ያገኘ ታድሏል የእርሷ ባል። ሳቋ ጨዋታዋ ሁሌም ተናፋቂ፣ ቁጥብ ንግግሯ መንፈስ አነቃቂ፣ የእውነተኛ ፍቅር የሆነች መምህር፣ ፈጣሪ በጸጋው ያደረጋት ምሁር መልካም ሚስት። ውድ ነሽ የሚሏት ቢጤዎቿ ሁሉ አላህ የፈጠራት አንጾ በቃሉ የተመለከታት በሩቅ የሚያከብራት፣ ባሏን የምትወድ እሱም የሚያፈቅራት፣ የእምነት ጽናት መንሃጅ የሆነ መስፈርቷ ታማኝ የምትሆን ለውብ ባለቤቷ፣ በላጤነት ሕይወት ዕድሜ ለገፋችሁ የዚችን አምሳያ አላህ ያድላችሁ። አሚን በሉ አሚን። መልካም ሚስት ባለቤቷ ወዷት የሚያያት በስስት፣ የማትቀያይረው ጸባይዋን እንደ ስስት፣ ማንም የማያያት የቤት ውስጥ ንግስት፣ ፍቅሯ የሚጨምር በየቀኑ ማግስት፣ ውብ አመለ መልካም ይህች ነች መልካም ሚስት። በኑረዲን ብን ልዓረቢ። ወሰላም።
በጥብጦ የጠጣ የፍቅርን ጭማቂ ውድ ባለቤቱን ዘወትር ናፋቂ።
ቢስሚላህ ራሕማን ራሒም። ይሄ ነው ባል ማለት፣ የትዳርን ትርጉም ያወቀ ጠንቅቆ፣ ደግነት የሞላው ከክፋት ተላቆ፣ መጥፎን አስወግዶ በበጎነት ደምቆ፣ በፍቅር የሚኖር ቤቱ የደመቀ፣ ሚስቱን ከማስከፋት የተጠነቀቀ፣ በጥብጦ የጠጣ የፍቅርን ጭማቂ ውድ ባለቤቱን ዘወትር ናፋቂ፣ ሙሉ እንቅስቃሴው ለሚስቱ የሚመች፣ ለእርሷ ምንም ቢሆን ሁሌም የማይሰለች፣ ይሄ ነው ባል ማለት።
ውጩም ሆነ ውስጡ ያማረ መልካም ባል፣ ሁሌም በእድገት ላይ ነው፣ ያፈራል ያብባል። የሱና ጠበቃ የተውሂድ ሰባኪ፣ ከቢድዓ ከሽርክ የሌለው ንክኪ፣ በእውቀት የተካነ እጅጉን የነቃ፣ የመዝሀበል ሐቅ የሱና ጠበቃ፣ ጸባዩ ማራኪ እጅግ የረቀቀ፣ ንግግሩ ቁጥብ ዕልሙ የመጠቀ፣ በመልካም ትውስታ ስሙ የገነነው የመንሃጅ ጠበቃ ባል ማለት እርሱ ነው። እንዲህ ነው ባል ማለት። ጭቅጭቅ ንዝንዝ ፈጽሞ የማይወድ፣ ቆፍጣናና ጀግና፣ በቃ ይሄ ነው ወንድ። ፈጣንና አስተዋይ እጅጉን ቀልጣፋ፣ ግሩም መልከ ቀና አቋመ ዘንጣፋ፣ ሚስቱ ካይኑ ስትርቅ ቅናት የሚይዘው፣ እውነተኛ ፍቅር የሚወዘውዘው ይሄ ነው ባል ማለት። በሆነ አጋጣሚ ሚስቱ ስትለየው በናፍቆት ትውስታ ውስጡ የሚጋየው፣ ያሳለፈው ጊዜ ሆዱን እያባባው፣ በቃ ይህ ነው ለኔ ባልነት የገባው። ይሄ ነው ባል ማለት። ከቤት እስኪመጣ ከስራ ቆይቶ ሲቃ የሚይዘው ናፍቆቱ በርክቶ፣ ስለ እርሷ የሚጨነቅ ሁሉን ነገር ትቶ፣ በሆነ አጋጣሚ ከጠፋች ከጎኑ የትዳር አጋሩ የመውደድ ልሳኑ፣ በልቶና ጠጥቶ ምንም የማይመስለው የትዳር አጋሩ ናፍቆት የሚያይለው፣ ሁሌም የፍቅር ሰው መውደድ የተጠማ፣ መልክና ቁመናው ውብ ማራኪ ዞማ፣ የባልነት መስፈርት ሸርጡ የተሟላ፣ ቃሉ ማይታጠፍ ከገባ መሐላ፣ ከሚስቱ በስተቀር የማያስብ ሌላ፣ ጀግና መልከ መልካም ገራገር ሸበላ፣ ይሄ ነው ባል ማለት። ህዝቦቹ በአንድ ድምፅ የመሰከሩለት፣ መልካም ሰው ነህ አንተስ ብለው ያዜሙለት፣ የወንድነት ሚዛን ይሄ ነው ባል ማለት። በኑረዲን ብን አልዓረቢ። አላሁ ስብሓነሁ ወተዓላ እውነተኛ ባሎች አላህ አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ወሰላሙ ዓለይኩም ወረሕመቱላህ። አልሐምዱሊላህ።
ጠይብ፣ እዚህ ላይ የተነሳው ጥያቄ የሚለው ባለቤቴ ሀገር ቤት ነበር የተጋባ ነው እና በተጋባን በ8 ወሬ አረብ ሀገር መጣሁኝ። ብር ለቤተሰቦች ስልክ ይጣላኛል፣ ይሰድበኛል፣ ቤተሰቦችንም ይሳደባል፣ ያንቋሽሻል። አኽላቁ በጣም ያስቸግራል። ከእሱ ጋር ትዳር መቀጠል ስላስፈራኝ ፍቺ ብጠይቅ ይፈቀዳል ወይ? ፍቺ ያቀረብኩለት 60,000 ብር አምጪ አለኝ እና ፈታሻለሁ ነው ያለው። ከዚህ በፊት የላኩለት ገንዘብ ነበረ፣ እሱን አምጣ ማለት ይፈቀድልኛል ወይ ወይንስ ይህን ገንዘብ አለመስጠት መብት አለኝ ነው? መጀመሪያ መታወቅ ያለበት ነገር ፍቺ ላይ በጣም ወላሂ እኔ ምንም ሰምቼ የማላውቀው ነገር ነው። አሁን አረብ ሀገር ካሉ አንዳንድ እህቶች ሲጠየቅ እንጂ ባል ፍታ ተብሎ ገንዘብ አምጪ የሚባል ነገር ሰምተን አናውቅም። ሸሪዓም እንደዚህ አይነት ነገር የለም። ለምን ነው እሷ ገንዘብ የምትሰጠው? ባል እንደውም እሱ ነው እኮ መስጠት ያለበት። አለይሂ ሰላት አላህ ሱብሓነሁ ወተዓላ ቁርአን ላይ ስትፈቷቸው አጣቅሟቸው ብሏል። ብዙ ገንዘብ ያለው በብዛት ካልሆነ ትንሽ ያለው በትንሽ በአቅሙ ይስጣቸው ገንዘብ ይላል። ይቀበላቸው አይደለም። ሴቶች በገንዘብ መልኩ ወይ የገንዘብ ጉዳይ ሲነሳ ባል ነው ኃላፊነት ያለበት የሚሰጠው እንጂ የሚቀበለው እሱ አይደለም። ቅድሚያን በተመለከተ ማክበርን በተመለከተ ነው እነሱን የሚመለከተው። ማክበር አለባቸው። ባላቸውን ማክበር፣ መነጫነጭ፣ መሳደብ፣ መነጋገር አይፈቀድላቸውም። የገንዘብ ጉዳይ ከሆነ ግን ግዴታ ያለበት እሱ ነው። መህር የሚሰጣት እሱ ነው። ቢፋቱም የሆነ ነገር ሊያግዛት የሚገባው እሱ ነው፣ እሱ አይደለችም። ስለዚህ አንቺ ላይ ግዴታ የለብሽም። አንቺ የምትሰጪው ገንዘብ የለም። ፍቺ ተጠይቆ እምቢ ካለ ሸሪዓ ፍርድ ቤት ይፈታሻል። ሽማግሌዎችን አሳውቂ፣ እነሱ ጋር ተነጋግሮ ቁዳቶቹ ቃዲዎቹ ተነጋግረው ኒካሁ ይፈታል እንጂ በዚህ መልኩ አይሆንም። አሁን ተፋቱ እያልኩ አይደለም። ብቻ ፍቺን በተመለከተ ያለው ሁክም ይሄ ነው። በቂ ምክንያት ካላት ልትፈታ ትፈታለች እንጂ ገንዘቧን እሱ አይወስድም። ለምንድን ነው የሚቀበላት? አላኩል ሐል ይሄ መስአላ በጣም ምናልባት ሊነሳ በጣም የሚያሳፍር ነው። ምን አይነት ጅህልና እንደሆነም ላአድሪ። ፈታሽ ነው እና ብር አምጪ የሚባል ነገር ያሳፍራል። እሱ ነው መስጠት ያለበት። እስቲምታ የተገኘው መጠቃቀም የተገኘው ከሱ ነው። አላኩል ሐል ያው ከዚህ በፊት የሰጠችው ስጦታ ብለሽ የሰጠሽው ገንዘብ ካለ አትቀበይም፣ አይበቃልሽም በሸሪዓው። ያበደርሽው ከሆነ መቀበል መብትሽ ነው። ስጦታ ብለሽ የሰጠሽው ገንዘብ ግን መቀበል አይቻልም፣ ለባልም ይሁን ለሌላ። ወላጅ ብቻ ግን ልጁን የሚቀማበት የሚነጥቅበት ነገር ሀላቶች ይኖራሉ ወላጅ። ከዛ ውጭ ግን አንቺ ያው ለባልሽ የሰጠሽውን ስጦታ አትቀበይም። ከዛ ውጭ ግን ብር አትሰጪውም። አሁን ነው ነገራቶቹ ቢስተካከሉ ትዳርን በተመለከተ ሲነሳ ሁሌ ሸሪዓ ይመክራል።
ከእነሱ የምትጠሉት ነገር ቢኖርም በጣም መልካም ብዙ ነገር ይኖራቸው ይላል። መስማማትን ያዛል ሸሪዓ። ከዛ ውጭ ግን በዚህ መልኩ አሁን በጠቀሰው መልኩ አይደለም ሸሪዓ የሚያዘው። አንቺ ገንዘብ ለሱ እየላክሽ ቤተሰቦች አታግዥም እያለ ሊኖር አይችልም። እሱ ነው ማስተዳደር ያለበት። እሱ ያስተዳድርሽ፣ እሱ ያኑርሽ። ከዛ በኋላ ነው ይሄ ጉዳይ የሚነሳው። ቢማዕና አይ አንቺ ገንዘብ ከኔ መውሰድ የለብሽም ለቤተሰቦች አታደርግም ሊል ይችላል። አንቺ የሰራሽውን ገንዘብ ቁጭ ብሎ የሚበላበት ምክንያት እሱስ ምንድን ነው? አላኩል ሐል ይሄ ከባድ ነው። እንዲህ አይነት ነገር የለም በሸሪዓ። ወንድ ነው የሚያስተዳድረው። እሷ ግን በራሷ ሙተሰዲቅ ሆና አላህ ሀብታም አድርጓት ችግር የለም እኔ ባሌን እችላለሁ ካለች ትቻለው፣ መብቷ ነው። አንከለክልም። ሸሪዓ አይከለክልም። እኔ አደርግለታለሁኝ አቅም አለኝ ካለች ታድርግ። ከዛ ውጭ ግን ለሱ እያደረገች አባትና እናቷን የማትረዳበት ምንም ምክንያት የለም። ግን ያ ብቻ አይደለም። አረብ ሀገር አካባቢ ወይ ደግሞ ያለ መሕረም ያሉ ሴቶች በተቻላቸው አቅም ከመሕረሞቻቸው ጋር መቀላቀል ይገባቸዋል። ከቤተሰቦቻቸው ጋር መቀላቀል ይገባቸዋል። በተቻላቸው አቅም አሁንም ለራሳቸው ቦታ መግዛት ወይ ቤት መግዛት የሚኖሩበትን ማድረግ ሀገራቸው ሊገቡ ይገባቸዋል። አንዳንድ ጊዜ ከልክ በላይ የሆነን ልፋት እየጠየቃቸው ነው ሰው። ቤተሰብ ሊሆን ይችላል፣ ባል ሊሆን ይችላል። እኛ እያልን ነው አሁንም ሸሪዓ አላዘዛችሁም። ምክንያቱም ያለውን ድካም ሸሪዓ ያዘዘው ድካም አይደለም። አሁን አጅር ታገኝበታለች። አዎ ሙተሰዲቅ ከሆነች እሷ ለአላህ ብላ ታስራ አጅር ታገኛለች። ግን ያ ነገር ስትደክም ምን ስትል ሸሪዓ እያዘዛት አይደለም። ሸሪዓ ያዘዛት በቤቷ እንድትቆይ ነው። ያኒ ስትደክም አላህ እንዳታማር ነው። ይሄ ሁሉ ነገር እየበዛ ያለው በሴቶቹ ላይ ሰው ጃሂል መሆኑ እንጂ ሸሪዓ ስላዘዘው አይደለም ነው እንጂ ሸሪዓ ባሏን እንድታበላ እንድታጠጣ ወይ ደግሞ ከሀገሯ እንድትወጣ ሙሳፊር ሆና ለመሕረም አላዘዘም ነው። ስለዚህ እኛ ሴቶቹ ሴት እህቶች ያሉበት ሐል ሸሪዓ ያዘዛቸው አይደለም ያስገደዳቸው አይደለም ነው። ሰው እየጫነባቸው ያለው ነገር ነው። ይሄ የሰው ጅህልና ነው። አሁን ይህንን ያነሳሁት ለምንድን ነው? በዚህ ምክንያት ሰው ሸሪዓን እንዳይወቅስ ነው። ሸሪዓ ያዘዘው ግን ወላጆች እስከሚድሩ ድረስ ልጆቻቸውን እንዲንከባከቡ ነው። ከዛ በኋላ ይድራሉ፣ ወንድ ጋር ትሆናለች ነው። መጀመሪያ ቤተሰቦቿ ጋር፣ ከዛ በኋላ ደግሞ ባሏ ጋር ትሆናለች። ይህን ያዘዘው ከሴት የሚጠበቀው አላህን ፈሪ መሆን፣ ራሷን መጠበቅ፣ ከአጅነቢ መራቅ፣ ይሄ ነው የሚጠበቀው።
ቢስሚላህ ራህማን ራሂም። ይሄ ነው ባል ማለት የትዳርን ትርጉም ያወቀ ጠንቅቆ ደግነት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንግዲህ ኢንሻአላህ ለእናንተ ይጠቅማል ብዬ ለራሴ የተረዳሁትን ነገር ወደ እናንተ ለማምጣት ሞክሬያለሁኝ። ትንሽ ድምጡ ይሰማም አይሰማም አላሁ አለም። በነገራችን ላይ ሴትዮ ተኝታብኝ ነበርና በዚህ አጋጣሚ ድምጡን ቀንሼ ነው ያረኩት። ይሰማም አይሰማም እንግዲህ መጨረሻ ነው የማየው ማለት ነው። እኔም ስወጣ ያው ቪዲዮ እየሰራው ስለሆነ እና እስከ መጨረሻ ቪዲዮውን በመከታተል ሀሳብ አስተያየታችሁን ስጡ ከታች ማለት ነው። በነገራችን ላይ ራሴ አዳምጬ ጨርሼ ይሆናል ያልኩትን ነገር ነው ወደ እናንተ የማመጣው እንጂ ዝም ብዬ የማይሆን ጉብዝብዝ ነገር አላመጣም። እንማርበታለን፣ ይጠቅመኛል እምለውን ነገር ለእናንተም የማደርሳችሁ ይሆናል ማለት ነው። እንግዲህ አብዛኞቻችን በስደት ላይ የምንኖር እህቶች ማለት ነው በጣም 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 ብዙ ኡስታዞች ብዙ ወንድሞቻችን የዲን ወንድሞቻችን እየመከሩን ነው። በስ ግን እንደሚመክሩና እንደሚሉን እየሆን አይደለም። ራሳችንን አሳልፈን ከሰጠን በኋላ ዙረን እናለቅሳለን። ራሳችን አሳልፈን ከመስጠታችን በፊት ራሳችንን እንገምግም፣ ራሳችንን እንፈትሽ እና አዳምጡት ማለት ነው። ቪዲዮ እስከ መጨረሻ ድረስ ታዳምጡ። ዝም ብላችሁ ገና ክፍት አድርጋችሁ የሆነ ውሳኔ እየወሰናችሁ please፣ አንዳንድ comment ላይ የምትሳደቡ ሰዎች ማለት ነው፣ አንድ ነገር ልንገራችሁ። አንድ ሰው ካጠፋ የሆነ የማይሆን ነገር ጥፋት ያለበት ነገር እየተናገረ እና ጥፋት ያለበት ነገር እየሰራ ካያችሁ ምከሩት። ምክንያቱም እናንተ ትልቅ አጅር ታገኛላችሁ በዛ ነገር። ያን ሰው ስትመክሩ አንቺ ምንትስዬ ምንትስዬ ብላችሁ ስለሰደባችሁ ምንም የምንጠቀመው ነገር የለንም። ከስድብ ምንም ነገር አናገኝም። ከፍቅር ግን ብዙ ነገር እናገኛለን፣ ሀቂቃ ማለት ነው። ግን አንዳንድ ሰዎች ዘላችሁ ገብታችሁ ምንም ሳታውቁ መቀባጠር ምናምን ምናምን ብዙ ነገር እያላችሁ የምትሳደቡ አላችሁ ማለት ነው። እሱን ነገር ትታችሁት ማንኛውም Comment ቦታ ላይ ሄዳችሁ ውስጥ የሆነ በሰው ህይወት ገብታችሁ ውሳኔ የምትወሰኑ ሰዎች ራሳችሁን ገምቱ። መጀመሪያ ራሳችሁ ላይ ያለውን ነገር መዝናችሁ አመዛዝናችሁ ስጨርሱ ለውሳኔ መቸኮል ማለት ነው። ለውሳኔ መቸኮል በጣም ከምንም በላይ ጸጸቱ ይከብዳል። እና ይህ ልላችሁ የቻልኩት ምንድን ነው፣ ታጠፋሁኝ የማጠፋው ስህተት ነገር ሊኖር ይችላል፣ የሰው ልጅ ነኝና ማለት ነው። ግን ከመሳደባችሁ በፊት ቀድማችሁ ምከሩኝ። ሙስሊም እህታችሁ ነኝ። ሙስሊም እህቶች ወንድሞቼ ናችሁ። ጥፋት ካለ ከዚህ ከዚህ ቦታ ተመለሺ በሉኝ ማለት ነው። ከምትሳደቡ ለእናንተም በጣም ትልቅ አጅር ታገኛላችሁና እና ይጠቅማችኋል ብዬ ያሰብኩትን ነገር እንግዲህ አንጥቻለሁ። ኢንሻአላህ እንደሚጠቅማችሁም ተስፋ አደርጋለሁ። ባላህ ፍቃድ like፣ share፣ subscribe እያደረጋችሁ አበረታቱኝ። እንደዚህ አጫጭር ምክሮች እና አጫጭር ነገሮችን እንግዲህ አሁን ይሄ ነገር ተማርንበት። በኑሩዲን ቆንጆ ቆንጆ ግጥሞች፣ አጭር አጭር ግጥሞች ይለቃል። ኢንሻአላህ ባላህ ፍቃድ የሚቀጥልበት ይሆናል ማለት ነው። ሁለተኛ ነገር ደግሞ መጨረሻ ላይ ስለ ህይወት አጋር ጋር ያለው ሁኔታ እየነገረ እየሰማነው ወንድማችን፣ የዲን ወንድማችን ማለት ነው፣ ሙስሊም ወንድማችን፣ እሱ የእሱ ምክርም ከልብ ሆነን እናዳምጠው። አሁን ላይ አገራችን ላይ ማለት ነው ቤት ሚስቱን ቁጭ አድርጎ ወንዱ ልጅ ሌላ አረብ ሀገር ባንክ ቤት ብር ያላትን ነው የሚፈልገው። አረብ ሀገር ሚስቱን ሰዶ እዛ ዘንጦ ነው የሚኖረው። እና ለፍቺ ታንድ ሴት ላይ 60,000 ብር መጠየቅ ማለት በጣም ከባድ ነው ከምንም በላይ። አላህ ሁላችንን መጨረሻችንን ያሳምርልን፣ ከእንደዚህ አይነት ነገር ይጠብቀን ሁላችንንም። በያላችሁበት ሰላም ሁኑልኝ። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያርግልን ከሁሉም ነገር። የሀገር ሰላም በጣም ያማል። ሀገር ሰላም ካልሆነ ሁሉም ነገር ድክመት ብቻ ነው። አላህ ሀገራችንን ሰላም ያርግልን። በያለንበት አላህ ይጠብቀን። የልባችን የሙራዳችን ተሳክቶ በየሀገራችን አላህ ያሰባስበን ደስተኛ ሆነን እላለሁኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።